እኔ አልሰማህም። እኔ ይሄንን ነው የምንልህ። ወደ አራተኛው ርዕስ ቶሎ ቶሎ በፍጥነት ልግባልህ። ወደ አራተኛው ርዕስ በፍጥነት ልግባልህና ወዳጄ፣ ከዛ በኋላ ወደ አላሙዲንም እመጣልሃለሁ። አላሙዲን ላይ እየተንቀጨቀጭከውን ቀዥቃዣነትን እነግርሃለሁ። ከአንዳርጋቸው ጽጌ ጋር እያያዝኩ ከብላታው ታከለ ወልደ ሐዋርያት ጋር አያይዤ መጥቼልሃለሁ። ግድ የለም፣ ግድ የለም። እኔ ይኸውልህ አመጣጤ ሁሉ በጣም ይኸውልህ እያያያዝኩ እያንትን እያልኩ እንግዲህ አላሙዲንን ከምን ጋር እንደማያያዝልህ ከጉጂ ዞን ጋር የኦሮሞ ሕዝብ ላይ ያውላ እልቂት የተፈጸመበት ያውላ አካለ ጎደሎ የሆነ ዛሬ ላይ ማለት ነው ሂሮሺማና ናጋሳኪ፣ የጃፓኑ ሂሮሺማና ናጋሳኪ እዛ አካባቢ ላይ አቶሚክ ቦምብ አሜሪካ አዝንባ ያ ትውልድ እስካሁን ድረስ አካለ ጎደሎ የሚወለደውን ዛሬ ጉጂ ህዝብ ላይ ጉጂ ህዝብ የጉጂ ዞን ህዝብ ዛሬ አካለ ጉዳተኛ ሆኖ የሚወለደው ያ ኦሮሞ ህዝብ ዛሬ እሱ ላይ አስፈትቼ አስፈትቼ መጥቻለሁ ምናምን ብለህ ዘና ብለህ ሳትጠራ ልክ እንደ ሊቀ ሰይጣን ወያኔ ሰላም አስከባሪ ሳይጠራ ብቅ የሚልበት፣ ሳይጠራ ብቅ የሚልበት ምስራቅ አፍሪካ ላይ አንተም ሳትጠራ ትላንትና የት ጋር ነው ብቅ ያልከው? እባክህ ልክ ከ plane እንደወረድክ በፍጥነት ታታሪው የእኛ ታታሪው ታታሪው ጠቅላይ ሚኒስቴራችን እንድትባል ሚሊኒየም አዳራሽ ላይ በፍጥነት ሳትጠራ አቤት ብለህ ምን ብለህ መጥተህ አበሰርኩ ጀግና እንድትባል የእኛን ነፍሰ የእኛን ገዳይና አስገዳይ ትውልድ በአካለ ጎደሎ እንዲወለድ ያደረገውን አንተ ማለት ነው። አላሙዲን አስፈታው ብለህ የመጣው አይደል? የኦሮሞ ገዳይ የኦሮሞ ህዝብ የገዳዩ ነው። አስፈታው ብለህ በጀግንነት ሳትጠራ ቤት ያልከው ሸራተን ላይ ብቅ ብለህ ምን ብለህ በኩራት በድፍረት ምናምን የተናገርከው ነፍሰ ገዳዩ ምን አለ ታዲያ አንዳርጋቸው ጽጌን ብታስፈታው? ምን ለምን አታስፈታውም ታዲያ? አጠገብ ያለውን ደግሞ ያለ አይንህን በጨው አጥበህ ምን ብለህ ኢትዮጵያኖች ከዚህ ጎን መቆም አለብን። እኛ ከነፍሰ ገዳይና ትውልድን ከሚገል ጋር አንቆምም። እኛ እውነተኛ ፍትህ የምንፈልግ ነን። እኛ አስመሳዮች አይደለም። እኛ ኢትዮጵያኖች አስመሳዮች አይደለም። እነግርሃለሁ፣ እመጣብሃለሁ። ለማንኛውም ቆይ ወደ አራተኛው ርዕሴ ልምጣልህ። እመጣልሃለሁ። አንተ ሴጣን፣ አንተ ሴጣን አሪዮስ እመጣልሃለሁ። እንዴት አድርጌ እንደምነግርህ እኔ ዛሬማ ዛሬ እኔ ራሴ ቢላን ስዬልን የመጣሁት እንደው አንዳንድ እኔ እኮ ብላይን ምስለው ወገኖች፣ አንድ ጨዋታ ላጫወታችሁ መካከል ላይ ያለ ከርዕሴ ውጭ ላጫወታችሁ ፍቃደኛ ከሆናችሁ። አንድ ነጠላ አቃብሉኝ ልጅ አለች እና ነጠላ አቃብሉኝ ልጅ እንግዲህ ያው ታውቃታላችሁ፣ እማማ ነች። እማማ ነጠላ አቃብሉኝ እንደው ይሄ ሰሞን ሌሎቹ ሲያቅታቸው ለእማማ ነጠላ አቃብሉኝ ትእዛዝ ተሰጥቷታል። እና እማማ ነጠላ አቃብሉኝ እኔ መልስ እንድሰጣት ብላ በጣም ይሄን ሰሞን ዘመቻ ከፍታለች። እማማ ነጠላ አቃብሉኝ እኔ ይኸውልሽ እየሰማሽኝ ነው። እኔ ከአንቺ የኔ ተራ አይደለሽም። አንቺ በርበሬ ተራ ታውቂያለሽ፣ መርካቶ አካባቢ ወይ ሰባተኛ እዛ አካባቢ ላይ ለእነሱ አካባቢ መልስ እንዲሰጡሽ ፈልጊ። እማማ ነጠላ አቃብሉኝ የምንፈለግሽውን ነገር የመናገር መብት ሰጥቼሻለሁ። እና እማማ ነጠላ አቃብሉኝ ምስጢሩን ታውቂያለሽ? ልክ ጠላ ቤት እናቶች አሉ፣ አንቺ አንጦ ነጠላውን አምጪ እንጂ ለመሳደብ ምናምን ገብቶሻል። ያው መቼም አማርኛ አትረጂም አንቺ፣ አማርኛ አይገባሽም፣ አይገባሽም። ስለዚህ ያው ለአንቺ መልዕክቱ ይገባሻል። እና ነጠላውን አቃቢ እንጂ ምናምን የምትለዋ ታውቂያለሽ፣ ለመሳደብ ብላ ማለት ነው። ልጆቿን አንተ ነጠላውን አቃብልኝ ሙቼ ይገኛል ነጠላ ሲያቃ ምናምን ብላ ጎረቤት የምትሳደብ ጠላ ቤት ማለት አንቺ ከዛ ልጅ ስለተወለድሽ እኔ ለአንቺ መጥቼ ወርጄ ለአንቺ መልስ ልሰጥ እንደፈለግሽ ፈቅጄልሻለሁ። እማማ ነጠላ አቃብሉኝ ፈቅጄልሻለሁ። በደንብ አድርገሽ ተሳደቢ ይልሻለሁ። Permission ሰጥቼሻለሁ። ሌላውን permission እየሰጠኋችሁ እየሰጠኋችሁ ተሳድባችሁ ተሳድባችሁ ታቆማላችሁ ማለት ነው። ስለዚህ የፈለግሽውን ነገር ብትይ እኔ አልሰማሽም እና መሀል ላይ ጨዋታው ላስገባልሽ ብዬ ነው። እማማ ነጠላ አቃብሉኝ ልጅ እና ደግሞ እንደው አንቺ እንደው እኔን አትወልጂኝም? እኔ እንደው ልጅሽ አልሆንም? እንደው ልጅሽ አልሆንም? እንደው እውነት እንነጋገር። ስለዚህ ማለት ነው እማማ ነጠላ አቃብሉኝ ግድ የለሽም። አንቺ ህዝብን በመሳደብ license ተሰጥቶሻል። ህዝብ ማዋረድ license ተሰጥቶሻል። ህዝብን በመከፋፈል license ተሰጥቶሻል። ስለዚህ አንቺ ለገንዘብ ነው የምትኖሩ፣ እኔ ደግሞ ማለት ነው እየሰማሽኝ ነው፣ ለእውነት ነው የምኖረው። ስለዚህ እኔን የመስደብ ፍቅር ይኸውልህ ሙሉ መንጃ ፍቃድ ሰጥቼሻለሁ። እማማ ነጠላ አቃብሉኝ እሺ፣ ሙሉ መንጃ ፍቃድ ሰጥቼሻለሁ። በይ አይዞሽ በርቺ። ቀጥታ ወደ ርዕሳችን ንግባ። ለጨዋታው እኔ ሙሉ መንጃ ፈቃድ ሰጥቻታለሁ ማለት ነው። እሺ፣ አራተኛ ርዕስ ልግባላችሁ። የኢትዮጵያ እንግዲህ አራተኛ ርዕስ ወደ አሁኑ በፍጥነት መግባት አለብን። ያው አንዳንዴ ጨዋታም ያስፈልጋል። ስም ሰጥቻታለሁ። ከዚህ በኋላ እማማ ነጠላ አቃብሉኝ ልጅ ነች እና እማማ ነጠላ አቃብሉኝ ልጅ ስለሆነች እኛ ስም መስጠት አንደኛ አንድ ቁጥር ጎፍጫላው፣ ሊቀ ሰይጣን ወያኔው፣ ሁሉ ነገር በጣም ስም በመስጠት እንግዲህ የታወቅን ነን። አይተ አይተ የሚባል ነገር አለ። አስቻሎ ቡድን አለ። እኛ አይተ ብለን ሰጥተናል። አስቻሎ ቡድን ብለን ሰጥተናል። ሊቀ ሰይጣን ወያኔ ብለን ሰጥተናል። ጎፍጫላ ብለን ሰጥተናል። ያለ የማንሰጠው ስም የለም። ስለዚህ አሁን እኔ ስም ፈርቼላት እማማ ነጠላ አቃብሉኝ ብያታለሁ። ስለዚህ በዚህ ስሟን ዛሬ permanent አድርጎላት እማማ ነጠላ አቃብሉኝ ነች። ያው የሚገባችሁ ሰዎች ገብቷችሁ። እሺ፣ አራተኛው ርዕሳችን የኢትዮጵያ ሕዝብ ብሔር ማንነት ላይ ተለይቶ የሚያጠቃው እንግዲህ የሚጠቃው ማለት የኢትዮጵያ ሕዝብ ብሔር ማንነት ተለይቶ የሚጠቃው መታወቂያ ላይ በተጻፈው የብሔራዊ ማንነት ስለሆነ እውነት ሊቀ ሰይጣን ወያኔ ተጠቅላዩ ሚኒስቴር፣ ይኸው አንተን ነው የምነግርህ እዚህ ጋር፣ እውነት አንተ ይኸውልህ ተጠቅላዩ ሚኒስቴር ወይም ህዝብ ለህዝብ ግንኙነት ሰይጣኑ አርዮስ እርኩሱ አብይ፣ ሰይጣኑ አርዮስ እርኩስ አብይ አህመድ ትሰማኛለህ? የኢትዮጵያ ህዝብ በብሔር ማንነት ላይ ተለይቶ የሚጠቃው መታወቂያው ላይ በተጻፈው የብሔር ማንነት ስለሆነ እውነት አንተ ሊቀ ሰይጣን አንተ አርዮስ እየሰማኝ ነው? አንተ የሊቀ ሰይጣን ወያኔ ተጠቅላይ ሚኒስቴር ወይም የህዝብ ለህዝብ ሚኒስቴር የተባልከው ሰውዬ የመጀመሪያ እርምጃ እውነት አዎ power አለኝ፣ እውነት እኔ ስልጣን አለኝ ካልክ የሰሞኑ የሊቀ ሰይጣን ወያኔ የሽብር ፈጻሚነት ለማስቆም እና ለማስቀነስ የኢትዮጵያ ህዝብ መታወቂያ ላይ ማንነት የሚል ቦታ ላይ ኢትዮጵያ በሚል አዋጅ አውጀ፣ በሚል አዋጅ በአስቸኳይ አውጀ ይህንን አስተካክለ የኢትዮጵያ ህዝብ ከዚህ በኋላ ማንነት የሚለው ብሔሩ ኦሮሞ ሳይሆን ብሔሩ አማራ ሳይሆን ብሔሩ ጉራጌ ሳይሆን ብሔሩ ጋምቤላ፣ አፋር፣ ቤንሻንጉል፣ ትግሬ ሳይሆን ኢትዮጵያዊ በሚል መታወቂያ ላይ አስፍረ የትኛውም ህዝብ የትም ሂደው ጥቃት እንዳይደርስበት የትም ቦታ ሂደው የዜግነት ኢትዮጵያዊነት ዜግነት መብቱ ተከብሮለት እንዲኖር ይሄን ነገር በኢትዮጵያ ዜግነት የሚል ቀይረ ያሳየን። ይሄንን የማታረግ ከሆነ ይሄ ምስጢር የተደረገበት ዋና እናውቃለን። እኛ ሰውን እናስደነግጥም ብለን ነው ዛሬ እንናገራለን። በመለስ ዜናዊ ልዩ ትዕዛዝ መሰረት ምስጢሩ መውጣት ስላለበት ነው። ይሄ ምስጢር ለምንድን ነው ብሔር ላይ የመታወቂያ ብሔር ላይ ለምን ለመጻፍ ተፈለገ? አሁን ምስጢሩ መውጣት ስላለበት ነው። ስለዚህ ሊቀ ሰይጣን ወያኔ ለምንድን ነው የማይሰርዘው? እስቲ ምስጢሩን ቁጭ ላድርግላችሁ። በመለስ ዜናዊ ልዩ ትዕዛዝ መሰረት አማራ ለይተን ማጥቃት የምንችለው አማራ ተለይቶ ማጥቃትና አማራ ባለበት ቦታ እንደ ሰዓት ሰሪ አንገቱ መድፋት የሚችለው የኢትዮጵያ ሕዝብ መላው የኢትዮጵያ ሕዝብ ላይ መታወቂያ ላይ የማንነቱ ብሔሩ መጻፍ አለበት በተብሎ በስውር የተጻፈና በስውር የተደነገገና በአዋጅ የተደነገገ መለስ ዜናዊ የደነገገው ስለሆነ ያለምንም ቅድመ ሁኔታ ይሄ መታወቂያ ላይ የብሔር ማንነት የተጻፈው ማንኛውም ኢትዮጵያ የጻፈው አማራ ለይቶ ለማጥቃት መለስ ዜናዊ በኑዛዜ መሰረት ያስቀመጠው ለውጠ ማስንት ማለት አለብን። ይሄ ነው ማንም ሰው የማያውቀው ምስጢር ቁጭ አድርገን እነግርሃለን። ይሄ ዋና የተደረገው አማራን ብቻ ለይቶ ለማደንና አማራ የተባለውን የትም ቦታ ላይ ሲንቀሳቀስ ምን ሲል ሀብት እንደገና ሀብት ካፈራ ሀብቱን ለመቀማት የትም ቦታ ላይ ከሄደ አማራ አማራነቱ ቀና እንዳይል አማራ ኢትዮጵያዊነቱ ሌላ ብሔር ላይ ገብቶ እንዳይዘምር ለመለያየት የተደረገ መታወቂያ ላይ ለመጻፍ የሌላው ብሔር ሙሉ ላይ መጻፍ አለበት። አማራን በዚህ ነው የምንለየው። አማራን በዚህ ነው የምናጠቃው። ስለዚህ አንተ ሰይጣን ወያኔ ያሳደገ ወያኔ ከታች ኮትኩቶ ያሳደገ ማንጁሱ ሊቀ ሰይጣን ወያኔ ትለውጣለህ ወይም ደግሞ ትቀይራለህ ብዬ እምነት ኖሮኝ አይደለም። እኛ ስር ነቀል ለውጥ እስኪመጣ እውነት ስር ነቀል ለውጥ እስኪመጣ ሙከራ ነው የምሞክረው። ሙከራ ታረጋለህ ወይ? እስከዛ ድረስ የኔ ወገን ይትረፍ፣ እስከዛ ድረስ የኔ ወገን በማንነቱ መገደል ይቁም፣ እስከዛ ድረስ ማንነቱ በማንነቱ መሸማቀቁ ይቁም በማለት ነው እንጂ የምጠይቀህ አንተ ሊቀ ሴጣን እየሰማኝ ነው። አንተ ሊቀ ሴጣን፣ የሊቀ ሴጣን ልጅ ማንጁ እስከታች ጀምሮ ያሳደገ አንተ ለውጥ ታመጣለህ ብዬ አይደለም እየጠየቅኩ ያለሁት፣ እውነቱን ለመናገር ፈልጌ እንጂ እውነትን ከመናገርና አትሻም ምላስ የሚለውን ለመናገር ፈልጌ እንጂ አንተ ምንም ለውጥ ታመጣለህ ብዬ አይደለም። እኔ እውነቱን እንደዚህ ይኸውልህ፣ ሌላው ኢትዮጵያዊም እውነት እንደዚህ አድርጌ ፍርጥርጥ አድርጌ እየወጋው ስለምነግረው አይቀበልም። ለምን? እውነት መስማት አይፈልግም። እውነትን ስትናገር ደግሞ አናት አናቱ መምታት አለብህ። እኔ ሱፍ ለብሼ እያባበልኩ ዲባ እየቀባው አይደለም የምነግረው። ገባ? እውነትን ስነግረው እንደዚህ አንገቱ ላይ በእግሬ ረግጬ ጦሩን እየወጋሁት ነው የምነግረው። ግን እኔ ሌላውን ህዝብ አይደለም የምሳደበው የኔ ወንድም፣ ሌላውን ኢትዮጵያ አይደለም የምሳደበው። እኔ የምሳደበው ሊቀ ሴጣን ወያኔ እናት ሀገሬን ያዋረደውን እናት ሀገሬ ላይ ሳንጃ የሰካውን እንጂ እኔ የምሳደበው እኔ ሌላውን አይደለም። ገባ? እዚህ ጋር አይመቻቸው። ይሄ ነው እውነቱ። ገባ? ይሄ እስከሆነ ድረስ ይሄ መታወቂያ ዋናው ትዕዛዝና ዋና ምስጢሩ አማራ የተባለውን ለማጥፋት፣ አማራ የተባለውን attack ለማድረግ፣ አማራ የተባለውን በየቦታው ላይ ለመለየት የተደረገ በመለስ ዜናዊ ኑዛዜ የተደረገ፣ ከዛ በኋላ አማራን ለማጥቃትና አማራ ላይ በመጣው ጦስ መሰረት ሌላው ኢትዮጵያዊ መጠቃት ጀመረ። ከዛ በኋላ ወዴት ሄደ? በጣም ይገርማችኋል። ጉራጌውን ያዘው። የአማራው ጦስ አማራን ለማጥፋት ይሄን እቅድ ያቀደው ጉራጌ መታው። በጣም ይገርማችኋል። እንዴት ማለት ቆንጆ ነው። በጣም አሪፍ ነገር ነው። እዚህ ጋርም ጉራጌው ሁለተኛ ላይ ገባለት። አማራን ለመምታትና አማራን ለማጥፋትና አማራን አንገት ለማስደፋት ተብሎ እቅድ ላይ የተቀመጠው የማንኛውም ብሔር ስም ማንነታቸው መጻፍ ያለበት የተባለው ጉራጌውን መታው። በጣም ይገርማችኋል። ጉራጌው እያንዳንዱ ጉራጌውን ጉራጌ ይኸውልህ ጉራጌውን ማለት ነው ለየት ባለ መልኩ ደቡብ በሚለው በልዩ በእንትን ለየት ምልክት አለው። ጉራጌ ለመሆኑ መታወቂያ ላይ የሚያጽፍ ጉራጌ ለመሆኑ ያንን ጉራጌ ለይቶ ለመምታት የተጠቀሙበት አይዳ ሁለተኛው ኑዛዜ እዛ ጋርም ጠቀማቸው። በምን 1997 ላይ ምን አለ ጉራጌው? ኢህአዴግን የመረጠ ስልጤው እንደዚህ አለ እንጂ ስልጤው እንደዚህ አለ። ኢህአዴግን የመረጠ ነጃሳ ውሻ ነው አለ። ገባችሁ? ነጃሳ ውሻ ነው አለ። ጉራጌው ደግሞ ምን ይላል መሰለ? ኢህአዴግን የመረጠ አለ የተረገመ ይሁን አለ። በዛ መሰረት ጉራጌው ሙሉ በሙሉ dominate አድርጎት አዲስ አበባ ከተማን ሌላውን አስተባብሮ ምን ብሎ አማራውን ኦሮሞን አስተባብሮ ምን ብሎ 97 ላይ ታሪክ ተሰራ የሚለውን ቴዲ አፍሮን እያዘፈነ ማለት ነው። እልል በል ያገሬ ጎበዝ መጣ ቀነኒሳ የሚለውን ዘፈን እነሱ መጠቀሚያ መቀስቀሻ አድርገውት ምን ብሎት አንገቱን አስደፋ። ከዛ በኋላ ጉራጌ በማንነቱ መታወቂያ ላይ በጻፈበት እስከ ዛሬ ድረስ ስቃይ መከራ ያያል። እስከ ዛሬ ድረስ አንተ ግንቦት ሰባት አንተ ምን አንተ እየተባለ እያሳደደው ምን እያለ ይኸው ዛሬ እስከ ዛሬ ድረስ ስቃይ መከራ ያለ እስከ ዛሬ ከዛ በማንነቱ ብቻ ሀብት እየተቀማ ምን እያለ ወደ ደህንነት እንዲመለስ ትዕዛዝ የተፈረደበት የጉራጌው ህዝብ አለ። ከኦሮሞ እንትን ከአማራ ቀጥሎ ይሄ ጉራጌው ህዝብ ስቃይ መከራ ተወስኖበት ሀብቱ እየተቀማ ምን እያለ በማንነቱ ለመታወቂያ ለመጻፉ ብቻ እየተቀማ እያሰደዱ ምን እያሉ ስቃይ መከራ አብልቶታል ወገኖቼ። ገባ? ይሄ ለአማራው የታቀደ ለጉራጌው ተረፈለት። ገባችሁ? እውነቱ ይሄ ነው። ከዛ በኋላ ያም ከአማራው ደቡብ ነው እዛው ደቡብ ላይ ምን ይሆናል? እዛው ደቡብ ላይ ገብቶ ሲዳማ የተባለ ማህበረሰብ ሲዳማ የተባለ ሲዳማ ውስጥ ሲዳማ የተባለ ለየት ያለ መታወቂያቸው ላሉ ሲዳማ በሲዳማነቱ የአዋሳ ከተማ ህዝብ እንደመሆኑ የተነሳ የሲዳማን ህዝብ በመታወቂያነቱ በማንነቱ እያፈናቀሉ ምን እያሉ የአዋሳ industrial park፣ የከሌ ፓርክ፣ መሬት ቅሚያ፣ መሬት ዝርፊያ ምናምን እየተደረገ እንግዲህ አስቡት። ሎቄ ላይ የተደረገው እልቂትን አስቡት። በዛ ማንነቱ ያ ሁላ ተደርጎበታል። ገባ? ለሲዳማ ህዝብም ተርፏል። ስለዚህ ይሄ ነው። ይሄን ታስተካክላለህ ብዬ አይደለም የምነግርህ አንተ ሰይጣን። ስለዚህ አንተ ማንጁስ ሰይጣን ታስተካክላለህ ብዬ ይሄ ሰይጣን ማንጁስ አብይ አህመድ ያስተካክላል ብዬ ኧረ እኔ አንድ ደቂቃ ለአንድ ደቂቃ እንትን እላለሁ። ስለዚህ ይሄን ነው ማለት thank you so much። ወደ አምስተኛው ርዕሳችን ቁጭ ላድርግልህ። እኔ ለምን እንደተደረገ እስከነ መፍትሄው ነው የምናገረው።
እኔ አንድ ነገር ስናገር እስከነ መፍትሄ ነው እመጣላችኋለሁ። እንዳርጋቸው ጽጌን እና እንትን አያይዤ እመጣላችኋለሁ። አላሙዲንን አያይዤ እመጣበታለሁ። ግድ የለም ግድ የለም፣ አላሙዲንን እመጣበታለሁ። አላሙዲን ስመጣ ከኦሮሞ ጋር ነው የማያይዘው። እሺ፣ አምስተኛው ላይ ልግባላችሁና ከዛ በኋላ ወደ አላሙዲን እንሄዳለን። ወደ አላሙዲንና ሊቀ ሴጣዊ ዛሬ አልፋታውም። ዛሬ እኔ አብይን አልፋታውም። እኔ እየሰማኝ ነው። ለብቻዬ መንገድ ላይ እየተጓዝኩ እያነከስኩም በሆን ማንም ሰው አይከተለኝ፣ ማንም ሰው አይደግፈኝ። ብቻዬን እውነትን ይዤ እውነትን እየነጋገርኩ እውነትን ይዤ አንገቱ ላይ በቀኝ እጄ በቀኝ እግሬ አንገቱ ላይ ቆሜበት በእጄ ጦር ይዤ እየወጋው ተነግረዋለሁ። ከዛ በኋላ ሌላ ጊዜ ትመጣለህ ማለት ነው። ስለዚህ አምስተኛ ርዕስ ላይ ልግባ። ለጋምቤላው ደግሞ ልጩውለት እስቲ፣ ለጋምቤላው ደግሞ አንድ ላይ እንጩውለት። አምስተኛ ርዕሳችን የጋምቤላ።